በዕለት ተዕለት እንቅስቃሴ ውስጥ ለዕለት ፍጆታነት የሚውሉ የምግብ፣ የመጠጥ ብሎም የአልባሳትና የቤት ቁሳቁሶችን ለመሸመት በሚደረገው እንቅስቃሴ ውስጥም ሆነ እንደ ጤና፣ ትምህርትና የመሳሰሉ የሸመታ አገልግሎቶችን ለማግኘት በሚደረገው የግብይት ሂደት ሸማቾች ያሏቸውን መብቶች አውቀው ከመተግበር አኳያ ያለው አተገባበር ከሸማች ሸማች ይለያያል።
መረጃውን በቂ ቅድሚያ አግኝቼ ከተስማማኝ አገልግሎቱን ለመጠቀም፣ ካልተስማማኝ ትቼ ለመሄድ ቅድሚያ አስፈላጊ የሆኑ መረጃዎችን ጠይቃለሁ።
እንደ ሸማች የምገዛቸውን ምርቶችም የሆኑ የትኛውም የምገለገልባቸውን ንብረቶች ወይ ደግሞ የምገዛቸውን እቃዎች ብዙም የማየት ልምዱ or ደግሞ ከሻጩ ጀምሮ የማየት ልምዱ ብዙም የለኝም።
የአገልግሎትን ግዢም ሆነ የእቃ ግዢ ስገዛ ጥራቱን የመጠየቅ መብት አለኝ። ከዛም ባሻገር ባወጣው ወጪ ልክ ጥራትን ከዋጋ የማነጻጽርበት መብት አለኝ።
ዶክተር ነው ወይስ ነርስ ነው or ደግሞ ለምፈልገው ለአገልግሎቴ ያ ሰው ቦታው ላይ የተቀመጠው ነው የሚለውን ነገር አያለው። ግን እንደ ተገልጋይ ሆነም አልሆነም እገለገላለሁ።
የንግድ ውድድርና ሸማቾች ጥበቃ አዋጅ 813/2006 የሸማች መብትን ሲደነግግ ለሸማቹ ቀጥታ መብቱን በመግለጽና የነጋዴውን ግዴታ በማስቀመጥ በሁለት መልኩ ሸማቹ የሚያገኘውን መብት አስፍሮለታል። ለሸማቹ ከተሰጡ ከነዚህ መብቶች መካከል በአዋጁ 813/2006 ክፍል 3 ላይ የተደነገገው መረጃን የማግኘት መብት አንዱ ነው።
ትክክለኛ የሆነ መረጃ የማግኘት ሲባል ከንግድ ድርጅቱ ስም ይጀምራል። ያንን አገልግሎት ወይም እቃ የምትገዢበትን ድርጅት ስም፣ ሃይማኖታዊ ልዩነትም ካለው የክርስቲያን፣ የእስላም ተብሎ ከዛ ነው የሚነሳው። ሁለተኛ ወደ ውስጥ ገባ ስትይ ያንን አገልግሎት የሚሰጠው ሰው ራሱን የማስተዋወቅ ግዴታንም ነው የሚጥልበት። ይህን ካደረገ በኋላ ነው አገልግሎቱ ቤት ውስጥ የሚሰጠውን የሚሸጠውን እቃ ይሁን የሚሰጠውን አገልግሎት እያንዳንዱን ዘርዘር ያለ በጣም ትክክለኛ የሆነ ሸማቹ ጋር ያልተዛባ ያልሆነ እምነት እንዲጥል ለሚገዛው እቃ ወይም አገልግሎት እምነት ጥሎ ገዝቶ የሚጠቀምበትን በሚያስችል መልኩ መረጃ ማግኘት መብት ነው። ያንን መብት ሲደነግግለት ለነጋዴው ደግሞ እንዲሰጠው ያስገድደዋል ማለት ነው። ያ እቃ ምን አይነት እቃ ነው፣ ስሙ፣ የተመረተበት ሀገር፣ የተመረተበት material፣ ውህዱ ምን ምን እንደሆነ፣ መቼ አገልግሎት እንደሚያበቃ፣ ያንን እቃ ወይም አገልግሎት ሲገዛ እንዴት መጠቀም እንዳለበት ሙሉ የሆነ መረጃ ወይም መግለጫ የመስጠት ግዴታ ነው የሚጥለው። ለምሳሌ እንጀራ መሸጥ አንድ ሸማቹ ከነጋዴ የሚገዛው እቃ ነው። በእኛ ሀገር እንጀራ ከተለያየ ምርት ሊመረት ይችላል። ከጤፍ ሊመረት ይችላል። ከጤፍና ከሩዝ ሊመረት ይችላል። ከጤፍና ከበቆሎ ሊሆን ይችላል። ገብስ ሊሆን ይችላል። ወይም ስንዴ ወይም ሌሎች የሚበሉ የሆኑ የእህል ዘሮችን ሊቀላቅል ይችላል። ስለዚህ ያ እንጀራ ከምን እንደተሰራ በትክክል መግለጽ መቻል አለበት። ከጤና አንጻር ሩዝ የማይጠቀም ሰው ሊኖር ይችላል። ከጤና አንጻር ስንዴ የማይጠቀም ሰው ሊኖር ይችላል። So ጤፍ ተብሎ ጤፍ ያልሆነ ዘንጋዳ ሊሆን ይችላል። ቅድም እንዳልኩሽ ስንዴ ሊሆን ይችላል፣ ሩዝ ሊሆን ይችላል። ጉዳት የለውም። ስለ መጎዳት አይደለም። አንቺ የፈለግሽው የጤፍ እንጀራ ከሆነ የጤፍ እንጀራ ነው። በአማራጭ የጤፍ እንጀራ ላይ ሩዝ ደባልቆ ይሄ የጤፍ እንጀራ ነው፣ ይሄ የሩዝ ነው፣ ይሄ ተብሎ የዋጋ ልዩነትም ካለ አወዳድሮ መሸጥ፣ ግን አንቺ የፈለግሽውን ነገር የመግዛት መብትን ያስቀምጣል።
መረጃ የማግኘት መብት ባለመከበሩ ሸማቹ በመሰል የተቀላቀሉ ውህዶች ምክንያት በጤናው ላይ ከሚደርሰው ችግር በተጨማሪ ከሚገዛው ምግብ ወይንም መጠጥ ማግኘት የፈለገውን ንጥረ ነገር እንዳያገኝም ጭምር የሚያደርግ ነው።
ለምሳሌ ንጹህ ውሃ፣ የታሸገ ውሃን ወተት ላይ ደባልቆ የሚሸጡ አሉ። ባዕድ ነገር ነው የሚባለው። ለሸማቹ ሳይፈልገው ከተጨመረበት ባዕድ ነገር ማለት ጤናን ይጎዳል ማለት አይደለም።
ወተቱን በወተትነቱ እንዳታገኝ ንጥረ ነገሩን ይቀንሳል። አንድ ሁለተኛ፣ ውሃን በወተት ዋጋ መሸጥ ማለት ነው። ውሃ ላይ ወተት መጨመር፣ ይሄ ደግሞ ማታለል ነው። አሁን ማር መግዛት፣ ቅቤ መግዛት፣ ያንን እውነት ማር ነው ወይ እውነት ቅቤ ነው ወይ? ስኳር በስኳርነቱ እንጂ ቀልጦ ማር መሆን አይችልም። ሸማቹ ስኳርን እኮ እንደ ስኳር ያውቀዋል። ስለዚህ ያንን ስኳር አቅልጦ color ጨምሮ ማር አስመስሎ መሸጥ ጉዳት ባይኖረውም ከመረጃ አንጻር ከማር የምታገኘው እዛ ውስጥ የምታገኘው ንጥረ ነገር ስኳር ጋር ከምታገኘው ንጥረ ነገር ጋር ሳይንሳዊ በሆነ መንገድም አንድ አይደለም። ያንን abuse ማድረግ ራሱ ወንጀል ነው የሚሆነው።
በተመሳሳይ ሸማቹ የትምህርት፣ የጤናና የመሳሰሉ የሸመታ አገልግሎቶችን ለማግኘት ሲፈልግ ከድርጅቱ ስያሜ ጀምሮ በዛ ተቋም ውስጥ የሚያገኘው አገልግሎት ዝርዝር መረጃ ሳይዛባ ሊነገረው እንደሚገባ በአዋጁ ላይ የተደነገገ ነው።
ለምሳሌ አንድ ሰው ታሞ ወደ ሆስፒታል ሲሄድ አገልግሎት ነው የሚገዛው። ከአንገት በላይ ስፔሻሊስት የሚል አለ፣ የውስጥ ደዌ ስፔሻሊስት አለ፣ የጥርስ ብቻ ስፔሻሊስት፣ የአይን ስፔሻሊስት አለ። So አንድ አገልግሎት የሕክምና አገልግሎት መግዛት ወደ ሕክምና ተቋማት ሲሄድ ሊያክመው የመጣውን ሰው ሸማቹ ስለዛ ዶክተር ጠይቆ የመረዳት መብት አለው። ዶክተሩ እንኳ ባይገልጽለት ማለት ነው። መናገር ላይገባ ይገባ። ባጆች አሉ ፊት ለፊት ላይ የሚለጠፉ ወይም ደግሞ አንገት ላይ የሚንጠለጠሉ፣ እከሌ ዶክተር እከሌ የዚህ በሽታ ስፔሻሊስት የሚል። ያንን መረጃ ማግኘት የሚችል ያነበበ ያወቀ ሰው ሊሆን ይችላል። ያ ካልሆነ ግን ዶክተሩ ራሱን እኔ ዶክተር እከሌ እባላለሁ፣ የዚህ በሽታ ስፔሻሊስት ነኝ ብሎ በትክክል ራሱን ካስተዋወቀ በኋላ ወደ ታካሚው መሄድ ግዴታ ነው። አንድ ሰው መማር ሲፈልግ ትምህርት ቤት ሲሄድ አገልግሎት ነው የሚገዛው እንጂ ትምህርት ቤቱን አይደለም። ስለዚህ በማስታወቂያ ሊሆን ይችላል፣ ወይም ያንን ምርታቸውን አገልግሎታቸውን ሲያስተዋውቁ የገለጹትን ነገር ነው እዛ ሂዶ ማግኘት ያለበት። ያለበለዚያ ግን ሸማቹን ወደ ራሳቸው ለመሳብ ሲባል ብቻ የተነገረው ነገር ሌላ፣ እዛ ሄደሽ የምታገኘው ነገር ግን ሌላ መሆን የለበትም። ስለዚህ የምንሰጣቸው አገልግሎቶችን በትክክል ዘርዝሮ ለሸማቹ የመግለጽ፣ በተገለጸው ልክ ደግሞ ሸማቹ ሂዶ ያንን ነገር የማግኘት መብት ስላለው።
ይህ በነጋዴውም ሆነ በሸማቹ ዘንድ በማወቅም ሆነ ባለማወቅ እንደ ዋዛ እየታየ በአተገባበር ላይ ክፍተቶች እየተስተዋሉበት የሚገኘው ስለሚሸመተው እቃም ሆነ አገልግሎት በቂ መረጃ አለማግኘት ደግሞ ከሚያስከትለው አላስፈላጊ ወጪ በተጨማሪም ጉዳቱ በጤና ብሎም ሕይወትን እስከ ማሳጣት የሚደርስ ይሆናል።
በቅርብ ራሱ አሁን የምጠቀመውን እቃ expire date ኡን ሳላይ ገዝቼው አሁን ሳየው almost አንድ ወር ብቻ የቀረው ብዙ ጊዜ ማገልገል የሚችል ነገር እሱን አሁን እንደ ክፍተት አይቼዋለሁ ለራሴ። ጤና ላይም ችግር የሚያስከትል ነገር ሆኖ ነው ያገኘሁትና እሱ ልምድ ብዙም የለም እኔ ጋር።
አንዳንድ ጊዜ እኮ ያጋጥመናል። እንዲህ አይነት ሐኪም ቤት ሂጄ እንዲህ አይነት ሐኪም ጋር ቀርቤ ይሄ አይነት መድኃኒት ነው የተሰጠኝ፣ ተሰጥቶኝ ግን አልተሻለኝም፣ ለዛ ነው አንተ ጋር ወደዚህ የመጣሁት ተብሎ እነሱ ጋር ራሱ ደስ የማይል ነገሮች ይሰማሉ። እንዴት ይህንን መድኃኒት ለዚህ ይሰጣል? ያንተ ችግር እኮ ይሄ ነው። እነዚህ ነገሮች በመረጃ ከተደራጁ የማይጠይቅበት ምክንያት ስለሌለ።
ይህንንና መሰል በቂ መረጃ ባለማግኘት ምክንያት የሚፈጠሩ ችግሮችን ቀድሞ ለመከላከልም ሸማቹ መብቱን ጠንቅቆ በማወቅ አስቀድሞ በግብይት ሂደቱ ክፍተቶች እንዳይፈጠሩ ሊሰራ እንደሚገባ የተገለጸ ሲሆን፣ ሳይሆን ቀርቶ ግን በመረጃ እጥረት ምክንያት ለሚፈጠረው ችግር በሕግ አግባብ መፍትሄ ለመስጠት ትክክለኛ ቦታውን መልሶ ማግኘት ከሚቻልበት ቦታ ላይ ከመሸመት ጀምሮ እንደ ሸመታው አይነትና ሁኔታ ማስረጃዎችን መያዝና በየደረጃው የተዘረጋውን የተጠያቂነት ስርዓት ተከትሎም መብትን ማስከበር ተገቢ መሆኑ ተመላክቷል።
ያንን ደረሰኝ ከወሰድኩ በኋላ ወደ እሱ እሄዳለሁ። አልገዛም ቢለኝ እሄደዋለሁ። እሺ ቢለኝ በድርድር ተመሳሳዩን እቃ እንዲሰጠኝ፣ ወይራስ ግን በህጉ መሰረት የምጠይቅበት መብት እንዳለ አውቃለሁ።
እንደ ሸማች መብት እጠይቃለሁ። አንተ ወር ደግሞ ማገልገል ያለበትን አገልግሎት እጠይቀዋለሁ። ግን እስከ ጥግ ድረስ የመሄድ ነገር ነው የሌለው።
ለሸማች የተሰጡት መብቶች እስካሁን በእኛ አዋጅ የወንጀል ድንጋጌዎች ናቸው። የወንጀል ድንጋጌዎች ደግሞ በእኛ ሀገር ሕግ በፖሊስ ይመረመራል። ፖሊስ የደረሰበትን ለአቃቢ ሕግ ይሰጣል። በመደበኛ ፍርድ ቤት ነው የሚታየው። ስለዚህ ይሄ ጉዳይ ለፌዴራል ፖሊስ የሸማቾች ጉዳይ የሚያይ አንድ ራሱን የቻለ department አለ። በዚህ በመብቱ ጉዳይ መብቱ የተጣሰበት ማንኛውም ሸማች ወደ እኛም መጥቶ ሊሆን ይችላል፣ ወደ ክፍለ ከተማም ወደ ከተማም ንግድ ቢሮዎች ሄዶ መረጃ ለማግኘት ነው ምልሽ። ቀጥታ ወደ ፖሊስ ይሄድና ፖሊስ ጉዳዩን ይዞ እንደ ማንኛውም ወንጀል ማለት ነው ወንጀል ድንጋጌ ነው የሚያስቀምጠው። በእስራትና በገንዘብ የሚያስቀጡ ድንጋጌዎች አሉ።